Suufi kan dhufne dinagdeen kufee akka hin cabne isiniin.
ሰላም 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 ሰላም! የተከበራችሁና የተወደዳችሁ የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር አባላትና እንዲሁም ታዳሞች፣ የዚህ የጨፌ ሚዲያ ተከታታዮች የሆናችሁት፣ እኔ ሰኚ ኢደሹ ዛሬ ወደ ሚዲያ ሊቀርብ የቻልኩት አንዳንድ ነገሮች ቅር ተሰኝተንም ያለንና እንዲሁም አስፈላጊ በሆኑት ቦታዎች ላይ ደግሞ ለአባላት ግንዛቤ የሚያስፈልገውን ግንዛቤውን ለማስተላለፍ ነው። ስለዚህ እኛ ቅር የተሰኘነው ሚዲያ ብርቃችን አይደለም። ሚዲያ ሁሉም ሚዲያኖች ይመጣሉ የእኛን ወሬ ለመፈለግ፣ ግን idea ችንን ሰርቆ ይሄዳሉ። ብዙ ጊዜ idea ችንን ሰርቆ ይሄዳሉ። ቢሰርቁም ይጠቀሙበት፣ ችግር የለውም። እኛ በተፈጥሮ ያገኘን ነው፣ ገዝተን አይደለም፣ በገንዘብ ያላገኘነው፣ በተፈጥሮ በነፃ ያገኘነው በነፃ እንድንሰጥ ፈጣሪ የታደገን፣ ፈጣሪ የሰጠን፣ ፈጣሪ ያደለን እውቀት አለን። ስለዚህ በፖለቲካ ፍጆታ ለፖለቲካ የተቋቋምን፣ ለፖለቲካ የተደራጀን፣ ፖለቲከኞች ያደራጁንም አይደለንም። እኛ ራሳችን ችለን ህግና ህግን ህግና ህግን በአዋጅ 985/2009 ስር በተደነገገው በ cooperative society or በህብረት ስራ ኤጀንሲ የነበረ አሁን ላይ በህብረት ስራ ኮሚሽን ተብሎ በሚጠራ በፌዴራል ደረጃ ተደራጅተን ህጋዊ እውቅና ያለን ማህበር ነን። በመሆኑም እኛ የምናስተላልፈው ከኛ interview የሚደረገው ሁሉ፣ ከኛ አንደበት የሚለቀመው ሁሉ ፖለቲካ የለበትም። ፖለቲካን አታገኙትም። ማንኛውም ፖለቲካ የለበትም። ፖለቲካ ተደርጎ ወደ ፖለቲካ ተወስዶ ሰሞን አይታችሁ ከሆነ ሞራላችን ተነክተዋል። እኛ ዶክሜንተሪን ባደረግነው ልክ አልነበረም ዶክሜንተሪያችን የተቀዳው። ስቴዲየም ሲጋበዝ ዋነኛው የአባሎቼ ጥያቄ የሆነ እኔም በጥያቄ እግሬ እስኪዝል በየመንግስት በየካድሬ በር ላይ ቆሜ ነበር። የሻገታ ያረጀ አስተሳሰብ የያዙት የድሮ የ27 28ቱም ካድሬ አመራሮች በከተማ ደረጃ ተሰግስኮ ያሉት እዛ ላይ ነክቻለሁ። ይሄ ግልጽና ግልጽ አማርኛ ነው። አሁንም የሚታዩት ናቸው። እነሱ ባሰሩብን፣ እነሱ በነካኩብን፣ እነሱ በቆለፉብን በር በሩን መክፈት ባለመቻላችን ከከተማ ልማት ኮንስትራክሽን ሚኒስቴር ላይ የተጻፈልን ደብዳቤ መልስ አላገኘም፣ ተራ ደብዳቤ ተብሎብናል። ይሄ መፍትሄ ያግኝ። ይሄ ደብዳቤ ሲጻፍ በዚህ አማካኝነት ነው፣ በቤቶች ዲዛይን መሰረት ነው። ይሄ ጸድቆ ነው ይሄ ሊጻፍልን የቻለ። ይሄ ሳይጻፍልን በፊት በህብረት ስራ ኮሚሽን ህጋዊነታችን ተረጋግጦ ነው። ይሄ ሲደረግ በዚህ ላይ ተንተርሶ ይሄንንም ደግሞ ሰርተን proposal የወጣት አእምሮንን የምሁራኖች አእምሮ ነው እዚህ ውስጥ ያለ። ሁል ጊዜ ኢኮኖሚ ነው የምናፈልቀው፣ ሀሳብ ነው የምናፈልቀው። ሀሳባችን በዚህ ልክ በሰነድ ላይ አውርድተን መሬት ላይ እየሰራንበት ያለ ነው። ይሄንንም የከተማ መስኖ ተፋሰስን በዚህ ልክ ነው እየሰራን ያለ ነው። የእነኚህ ሁሉም ጥያቄ ለምንድን ነው ስራ ላይ የማይውልልን? የአባሎቻችንን ጥያቄ መልስ መቼ ነው የምንሰጠው ብለን በምንልበት እነኚህን ሁሉ በሰነድ የመኖሪያ ቤት ችግሮችን፣ ዲዛይኖቻችንን፣ መሬቶቻችን፣ መሬቱ በእጃችን ያለ መሬት ተግዳሮት እየገጠመን ነው፣ መፍትሄ ያስፈልገናል። በአካል ሄደን ያላገኘናቸው በዚህ ሚዲያ በኩል እናገኝ ብለን ነገርናቸው። ደግሞ ሚዲያ ላይ ጥሩን ጋብዙን ብለናቸውም አይደለም፣ ራሳቸው ናቸው ለምነው የጋበዙን፣ ጠርቶን ነው። እኛ ሄደን አንኳኩተን አመልክተን ምናምን ነገር አይደለም እንግዲህ ያደረጉን። ነገም አንፈልግም እንደዛ እንድናደርግ። ከአሁን በኋላ ግን ማንኛውም ሚዲያ ጠርቶን እንዲያናግረን ከማናገሩ በፊት agreement ያስፈልገናል። Interview ከሚያደርገኝ በፊት agreement እንዲፈርምልኝ እፈልጋለሁ። ሶስተኛ ሚዲያ ነው።
ድምጻችን ሲቆራረጥ ሶስተኛ ሚዲያ ነው ዶክመንታሪ ሲሰራብን፣ ሊሰራልን መጥቶ ነው ሊሰራብን የሚመጡት ሚዲያ ሰርቶልን ነው የሚሄዱት። ምክንያቱም የሚሰራብን ወንጀልና እንከን ስለሌለ፣ እንከኖች ስለማይገኙብን፣ እንከኑ ስለሚጠፋ፣ እንከን ስለማይኖር፣ ስህተት፣ ሌብነት፣ ውሸት፣ ስህተት፣ አጨበርባሪነት በእኛ area ስለሌለ፣ በእኛ ውስጥ ስለሌለ፣ እውነቷ ስላለ በእውነቷ ላይ ተንተርሶ ነው ዶክመንተሪ ሰርቶልን የሚሄዱት። ሊሰሩብን ነው ግን የሚመጡት፣ ነገር ግን ሰርቶልን ነው የሚሄዱት። ሆኖም ግን ከዛ ውስጥ ቆራርጦ መንግስት ለእኛ መፍትሄ ሊሰጠን የሚችለው ነገር ቆራርጦ አፍኖ መንግስት መፍትሄ እንዲሰጠን የፈለግነውን ችግሩን እዛ ላይ ስናሳየው ቆርጦ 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 ከውስጥ አውጥቶ አፍኖ ለፖለቲካ ፍጆታ የሚሆነውን ወጣቱን ወደ ስራ እያስገባን ነው። መንግስት እንደዚህ ያደረገልን፣ እኛ እንደዚህ ያድርገናል። መንግስት የሰራውን ስራዎችን ለማጉላት የእኛን ስራ የእኛን መቀነጃጀትን ምን ማድረጉን ብቻ ለፖለቲካ ፍጆታን አድርገን አዲስ አበባ ነኝ ማለት አዲስ አበባ የእኛ ነች፣ እኔ አዲስ አበባ ልጅ ነኝ፣ ስለዚህ አዲስ አበባ ማን ነው ብዬ ማለት ፖለቲካ አድርጎ ይህ ሁለቱን ከውስጥ ማውጣቱ ምንድን ነው? ዛሬም ሆነ ድሮም ይሄ ነው የሚደረገው። ስለዚህ ከዚህ በኋላ ላለ የሚዲያ ethics ኦችን መሰልጠን አለባቸው ብዬ ነው የማምነው። መሰልጠን አለባቸው፣ መሰልጠን አለባቸው። የሚዲያ ethics ይሄ አይደለም። Broadcasting ራሱ እንጃ በዚህ ሁኔታ እንዴት ነው የሚያስቀጥለው ነው። ለዛውም በምንወደው በምናከብረው በዶክተር አብይ አህመድ የተመሰረተ፣ በዝናቡ ፕሮፌሽናል ነው በተባለው ዳይሬክተር የተመሰረተ Horn Africa OBN Horn Africa ላይ ዶክሜንተሪ እንደዛ ተሰርቶ እንዲህ አይነት ችግር ሲፈጠር ወይ በውስጥ እኔን አላነጋገሩኝ ወይ ለዚህ ለዚህ ምክንያት ቆርጠናል ብሎ አላሳወቁኝ። ለምንድን ነው ከውስጥ ዘርፈ ብዙ ነገሮችን አውጥቶ አስቀርቶ ዶክሜንተሪ ማድረጉ? ለፖለቲካ ፍጆታ እንደተፈለገ ነው የወሰድኩት። ለፖለቲካ ፍጆታ እኔ ጋር መምጣት የለባቸውም። ሁለተኛ ሌሎች ሚዲያዎች በዚህ ላይ የምትከታተሉት ሌሎች ሚዲያዎቹ ለፖለቲካ ፍጆታ እኛ ጋር አትምጡ። እውነቷን ብቻ ለማውጣት ኑ። ለእውነትና እውነት በራችን ክፍት ነው። ለውሸት ግን በራችን ዝግ ነው። ለምን ተቆረጠብን ብለን ፌስቡክ ላይ በጻፍነው፣ ፌስቡክ ላይ ጽፌን በጠየቅኩት ከ OBN Horn Africa UTV ላይ አነሱት። ጭራሽ ያችንን ቆራርጠው የለቀቋትን አነሱብን። ምን ማለት ነው ይሄ? መቼስ ነው የምትታመኑት? ሌላውስ እንግዳ እውነት አምኗቸው እውነት ይጋበዝላችኋል ወይ? እኔስ ዳግመኛ እናንተ በር ላይ ደርሳለሁ ወይ? በጣም ያዛዝናል። ተናድጃለሁ። ለምንድን ችግር የምትፈጥሩት? የኦሮሞ ሕዝብ ድምፅ ነው በአፍሪካ ደረጃ ለዛውም ተብሎ የተቋቋመውን የአማርኛ ሴክተር መሪው ኦሮሞ አይደለም፣ ኦሮሞ አይደለም። ይጣራ። ኦሮሞ አይደለም። ኦሮሞ የሆነ ሰው የኦሮሞን ሕዝብ የኦሮሞ ወጣት ችግር ላይ የተደራጀውን ችግሩ ሲናገር እንዳይተላለፍ ፖለቲካ ነው። ሌላውን ሕዝብ ሌላውን ብሔር ብሔረሰብን አዲስ አበባ ላይ ያለውን ያነሳሳል። ከወቅታዊ ነገሮች ጋር ከወቅታዊ ችግሮች ጋር ያጋጫል። ለዛም ተቀርጾ ተቀድቼ ስቱዲዮ ውስጥ ተቀርቶ አንድ ወር ሙሉ፣ አንድ ወር ሙሉ፣ አንድ ወር ሙሉ ታፍኖ ተቀምጦ ደጋፊ ቪዲዮ ያስፈልጋል ተብሎ ትልቅ ፖለቲካን አገርን የሚያናጋ ነገር እንዳወራሁት ነገር አድርጎ ዶክሜንተሪ ደጋፊ ዶክሜንተሪ ቪዲዮ ተሰርቶ ሆለታ ጀሞ ላይ የአምቦ እንዲይዘን የዋና ቢሮአችንን ምኑን ስንቱ ሰው interview ተደርጎበት ተደግፎ ምን ተብሎ ዶክሜንተሪ እንዴ! እጅግ በጣም የሚገርም የሚያሳዝነኝ ሀ ብዬ የመጀመሪያ እንደዚህ አይነት የሚዲያ አካሄድ የሚዲያ ስርጭት ሲያጋጥመኝ እንደዚህ አይነት ዳይሬክተርን በአስቸኳይ ነቅሎ ማውጣት ከዛ ውስጥ። ኦሮምኛ ተናጋሪ አማራ አያስፈልግም። በአማራ በኦሮሞ ተቋማቶች ውስጥ ኦሮምኛ ተናጋሪ አማራ ኦሮሞን እያጠፋናል። ኦሮምኛ ተናጋሪ ሌላ ብሔር፣ ኦሮምኛ ተናጋሪ ነፍጠኛ አያስፈልገንም። በቃ አያስፈልግም። ማውጣት አለባቸው። እንተጋገል፣ እንነጋገር፣ ይስተካከል። የኦሮሞ ሕዝብ ተቋማቶች በሙሉ መጣራት አለበት። ውስጡ የበሰበሰ አጀንዳ አለ። አሁንም ይሄ አስቆጥቶኛል። ማንኛውም የብሮድካስቲንግ ባለስልጣንም ሆንክ የኦሮሚያ ሰላምና ጸጥታም ሆነ ኮሚኒኬሽን በጣም በምንወደው ሰው ነው እየተመራ ያለ። በጣም smart በሆነ ሰው ነው የኦሮሚያ ኮሚኒኬሽን አሁን እየተመራ ያለ። በጣም ጎበዝ ሰው፣ ጀግና፣ በሳል ሰው እንድታጣራልኝ እፈልጋለሁ። ትክክለኛ ኦሮሞ ነህና ትክክለኛ ኦሮሞ ነህ ብዬ ስለሚያምንብህ እንድታጣራልኝ እፈልጋለሁ። ይጣራልኝ፣ ይሄ ይጣራልኝ፣ ይጣራልኝ። ከጨፌ ጋር እንግዳ ሰኚ እደሹ ከተሾማ ከጋዜጠኛ ጆርናሊዝም ከጆርናሊዝም ተሾማ ኃይሉ ጋር ንግግር ያደረግነው ዶክመንተራችን እና ስቱዲዮ እንግድነት ሙሉ ቪዲዮን እንድታጣሩና እንድታዩልኝ እፈልጋለሁ። እንድታዩልኝ እፈልጋለሁ። ለመሰረጅነት ራስንም ማስተማር አለብኝ፣ ሌላውንም አባሎችንም ማስተማር አለብኝ። አባሎቼ እናንተ ያስተላለፋችሁትን ዶክመንተሪን አይደለም የሚፈልጉት፣ ሙሉ ዶክመንተሪን ነው የሚፈልጉት። ለአባሎቼ አይን የሆነ መስረጃ፣ አይን የሆነ መረጃ የሚብሉት አባሎቼ የሚፈልጉት የዚህን ችግር እንዲተላለፍላቸው ነው የሚፈልጉት እንጂ ያንተን ፖለቲካ ፍጆታ፣ ያንተን የወንበር ማሳደጋ፣ ያንተን የሆነ እንደውም እዛ ውስጥ ቁጭ ብሎ ይሄ ዳይሬክተር የአማርኛ ሴክተሩ የአማርኛ ሚዲያ ስርጭቱ እዛ ውስጥ ቁጭ ብሎ እየሰራብን ያለ ነገር አይታወቅም። እንደ ኦሮሞ ሕዝብ ተቃውሞ አለኝ፣ ይጣራልኝ፣ ተቃውሞ አለኝ ይሄ ላይ። ይሄንን አደራችሁ አደራችሁ እዩት። ዳግመኛ አታዋርዱን። እኛ ከየትኛውም ፖለቲካ ነፃ ነን። የትኛውም ፖለቲካ ፓርቲ እጁ የለብንም። እኛ ብልጽግና አይደለንም። እኛ ከሌላ ከኦሮሞ ተፎካካሪ ከኦነግም ከካፋውም ከማንም ፓርቲ የሌለ ማህበር ነው። ነፃ ማህበር International Cooperative Society Association ነው። ይሄ በኢትዮጵያ ደረጃ branch ይሁን እንጂ ኢኮፕ international ነው። ኢኮፕ። ስለዚህ እኛ cooperative ነን። የዶክተር አብይ አህመድ የመደመር መጽሐፍ ከ65% በላይ ስለ cooperative ነው የሚያወራው። ስለ cooperative ነው የሚያወራው። እኛም ያለነው በዚህ አዋጅ አልተደራጀም። ይሄ ህግ የኦሮሞ ወጣት አያውቅም። ለዚህ ነው በፖለቲካ ብቻ የሚደራጀው። እንደራጅ፣ እንነጋገር ማለት የቱ ጋር ነው ፖለቲካ የሚሆነው? ወይም ምስጢር ነው? መደራጀት ምስጢር ነው እንዴ? ይሄንን ነው አግፈስፍሴ ከውስጥ የምታወጣው። ከዛን የራሱን ብሔር እኔ የተናገርኩትን ቆርጦ አውጥቶ ሌላ ኦሮሞ እንዳይሰማ አድርጎ የራሱን ብሔር ለማደራጀት ፈልጎ ነው። ስለዚህ ቀጣይ ላይ next ላይ ማድረግ ያለብን ይህንን ይጠንቀቅልን ነው፣ ይስተካከልልን ነው። ከዚህ በመቀጠል ለአባሎቻችን የምናቀርበው share በተመለከተ share ኡን በፍጥነት ክፈሉት፣ ጨርሱት። ወደ ስራ ገብተናል። ጠበቃ አራት ጠበቃ የቀጠርንበት ምክንያትም ንብረታችን አለ። ወደ 1000 በላይ የሚሆን ጤፍ አስገብተናል። ወፍጮ ቤቶቹን ገንብተነዋል። የገነባነው ወደ ስራ ማስገባት ግድ ይላል። በሌላ በሌላ ሙያተኞችም ደግሞ በሌላ ሌላ ሙያ ወደ 20 እና 22 ሰራተኞችን 26 ሰራተኛን በወፍጮ ቤቱ ብቻ የሚያስፈልገን ነው። ሌሎች መጋዘኖች ላይም እንደዛው የሚያስፈልገን ነው። አባሎቻችን የስራ እድለኛ የምትሆኑት በሙሉ በዚህ ልክ እንትን ማድረግ አለባቸው። Recommendation የምናደርገው recommendation እናደርጋለን። አይ ተወዳድሮ በ professional በራሱ ብቃት ተወዳድሮ እንዲገቡ ደግሞ እናደርጋቸዋለን። በዛ ልክ ነው የምንሄደው። የምትዋሹት ነገር።